ውቧ ሐዋሳ ከተማ ውስጥ ነው ያለሁት። እዚህ ሐዋሳ ስትመጡ ሳትቀምሱት የማትወጡ አንድ ውድ የምግብ አይነት አስተዋውቃችኋለሁ። እርግጥ ሲዳማዎች ሰፋ ያሉ ምግቦችን ያዘጋጃሉ፣ ለውድ እንግዶቻቸው ይጋብዛሉ፣ ይጠቀማሉም ጭምር። ከነዚህ ምግቦች መካከል ደግሞ ለዛሬ ይዤላችሁ የቀረብኩት ቡርሳሜን ነው። ቡርሳሜ በሲዳማ ለተከበረ እንግዳ የሚቀርብ ውድ የሆነና አይነተ ብዙ ዝግጅት የሚከተል ጣፋጭ ምግብ ነው።
እንግዲህ ከቡሪሳሜ ነው የምጀምረው። ይሄ ቡሪሳሜ ይባላል። ሲዳማ ባህላዊ ዋነኛ ምግቡ ነው። ለትልልቅ ዝግጅቶች የሚዘጋጅ ነው። እንዲህም ቤት ውስጥም እንዲህ ተሰርቶ ይሸጣል ማለት ነው። መጠኑ ይለያያል እንደየዝግጅቶቻቸው። አሰራሩ ተጨምቆ የተዘጋጀ ቆጮ ይበስልና ብዙ ቅቤ ተደርጎበት ነው የሚዘጋጀው ቡርሳሜ። ከዛ አልፎ ደግሞ ትልልቅ ዝግጅቶች ፊቼ ጠምበላላ ምናምን ሲኖር በትልቅ እቃ በሻፌታ ተደርጎ በሰፊው ይቀርባል ማለት ነው።
ጠዋት ቡርሳሜን በልተን ማታ ነው ምግብ የምናስታውሰው። ያጠግባል፣ ይጣፍጣል። በጣም ወረት የሌለበት ምግብ ነው።
ሆድ ላይ ሁላ አይነቃነቅም።
አይነቃነቅም። በጣም ጎበዝ
ያገለግላል። ለውሎም ቁርስ መሆን ይችላል።
እንግዲህ እኛ ባገኘነው ሰዓት ነው የምንበላው። ሲዳማን መቴን ጩከሜን ስንበላ ሲዳማን እናስታውሰዋለን። ሁሌ አሁን ጩከሜን ቡርሳሜን ስበላ እኔ ሲዳማን ባህሉን ነው የማስታውሰው። ደስ እያለኝ ነው የምበላው። ሐዋሳዎች ደግሞ ሲዳማዎች ሻሸመኔ መጥቶ ጩኮን ስበሉ ጨጨብሳን ስበሉ የሚያስቡት የአርሲን ባህላዊ ምግብ ስለሆነ እንግዲህ መስተጋብራችንን ከመቼም ጊዜ የበለጠ እያጠናከረ ነው የሚሄደውና እንዲህ አይነት ባህላዊ ምግብ ብትመገቡ ለእናንተም ለጤንነትም ቆንጆ ነው ብለን እኛ እንመክራለን።
ያመጣዋል መስተጋብሩ።
ይሄኛው ራሱ ቆጮ ሆኖ ጩካሜ ይባላል። ልዩነቱ ከቡርሳሜ ይሄኛው ቅቤ አይበዛበትም። በጨው ታሽቶ ቅቤ ተጨምሮ በተን ያለ ነው። በጎመን በወተት ይበላል። ይሄኛው ኮፋሜ ይባላል። ከቡላ ነው የሚዘጋጀው። ቡላው ከበሰለ በኋላ ይሄም ብዙ ቅቤ ተደርጎ ነው የሚዘጋጀው። ይሄኛው ሁሌ የሚቀርብ ምግብ አይደለም። አልፎ አልፎ በጣም የልብ ወዳጅ የሆነ እንግዳ፣ የተከበረ እንግዳ ሲመጣ የሚቀርብ ነው። ቡላ ኮፋሜ ይባላል። ኮፋሜ አዎ፣ ስለሚቀዘቅዝ ወዲያው serve የሚደረግ ነው። ቶሎ።
ስማቸው ተቀራራቢ ነው ልበል?
ተቀራራቢ አይደለም
ጩካሜ፣ ኮፋሜ
ሆነ አይደለ? ይሄኛው ደግሞ ጨንጨነሜ ይባላል። ጨንጨነሜ ከበቆሎ ነው የሚዘጋጀው። በቆሎ ገፉማ ተደርጎ ተጠቅልሎ ይሰራና ከዛ ተፈርፍሮ ቅቤ ተጨምሮበት ይቀርባል። በወተት ይበላል።
የሀገራችን ምግብ ባህላችንን ተጠቅመን ጥሩ ጥሩ ነገር ማዘጋጀት መመገብ ስንችል የምናዘወትረው የውጭ ምግቦችን ነው። ባህላችንን ጥለን የሌላን ሰው ባህል ስናስተዋውቅ አይጠቅመንም። Even if ትልልቅ ሆቴሎች ወይም ደግሞ ባለኮከብ ትልልቅ ሆቴሎችን ሄደን ስናይ የምግቡን ስም ራሱ የሚሰይሙት አንይዘውም።
አንይዘውም።
በሌላ በ foreign language ነው እና የሚሰሩት። ለምንድን ነው የሀገራችንን ቋንቋ፣ እሴቱን፣ ባህሉን ተጠቅመን የሚያምር ነገር ማንፈጥረው?
ይሄኛው ደግሞ የቡላ ገንፎ ነው።
ይሄ ደግሞ ይለያል።
ይሄ የቡላ ገንፎ ነው። ያው ተገንፍቶ እንዲህ በቅቤ ተደርጎ አራስ እናቶች ይበላሉ፣ ለህፃናት ይቀርባል።
የቀንድ ማንኪያ ነው አይደል?
የቀንድ ማንኪያ ሞቆ ይባላል በሲዳምኛ። ይሄኛው ደግሞ የዋሳ ገንፎ ነው። ዌሴ ዋሳ ገንፎ ነው። ይሄም ለአራሶች እናቶቻችን ሲወልዱ ዋሳ የቆጮ ገንፎ ነው። አዎ፣ ሲወልዱ አራሶች ይበላሉ፣ ለህፃናት ይዘጋጃል። ይሄ በዚህ መልኩ ማለት ነው።
ድንገት ተነስቶ መስራት ይቻላል?
ይቻላል፣ ጊዜ አይፈጅም። ይሄኛው ገፉማ ይባላል። በበቆሎ ዱቄት፣ በገብስ ዱቄት፣ በጤፍ ዱቄት ይሰራል። በውሃ ታሽቶ ጨው ተጨምሮ ተድበልብሎ እንዲህ በቅጠል ታስሮ ነው የሚሰራው። እንዲበስል በእንፋሎት ነው የሚበስለው። አበሳሰሉ በእንፋሎት ነው። ውሃ ውስጥ ይቀቀላል። በወተት ይበላል፣ በጎመን ይበላል። ጤነኛ ምግብ ነው። ምንም ቅባት ምን የሌለው።
ስላገኘኋችሁ በጣም ደስ ብሎኛል። የተቀረው መልካም የምሳ ማዕድ ጊዜ ይሁንላችሁ።